ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው በዚህ ወር ላንተ ነገር ለበጎ ይሆንልሃል በሉት። በአንድ ከተማ ላይ አነስ ያለ ሕዝብ በሚኖርበት አንድ ጊዜ፣ ዛሬ አንድ የሚመታው ነገር አለ ጌታ። ምሳሌውን ከሰማችሁ በዛው ጸልያለሁ። እና የከተማይቱ ሕዝብ ድንገት የሚጠጣው ውሃ እያስጨነገፈ ብዙዎች መሞት ጀመሩ። ከዚያ በኋላ የከተማው አስተዳደሮች፣ ባለስልጣኖች፣ ውሃ ልማቶች ሁሉም ተሰብስበው መፍትሄ ያልተገኘለት ሆነ እና በየዕለቱ ሰው እየሞተባቸው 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 እየተቸገሩ መጡ። በዛ ከተማ ላይ ከአቅም በላይ ሆነ። ሞት እየበረከተ ውሃው ስለተመረዘ ነው። እና ቢፈለግ ቢጠና ምን ቢጨመር የሚሆን ነገር ምንም የለም። በኋላ ግን መሀል መሀሉን ነበር የሚፈልጉት፣ በቴክኖሎጂ ነበር የሚፈልጉት። ወደ መጨረሻ ግን ከከተማ ውጪ እኛ ገፈርሳ እንደምንለው ድሮ ውሃው የሚመነጫበት ምንጩ ስር የሞተ አሳማ ነበረ፣ ቀናት የፈጀ። ስለዚህ ያ የሞተ አሳማ ነበረ እየተላለፈ የሚያልፈው። ከዚያ በኋላ እሱን ሲያወጡት በከተማይቷ ላይ ጭንገፋ ቆመ። ሃሌሉያ! ሞት ቆመ። ዛሬ እግዚአብሔር በእኔና በእናንተ ሕይወት የሚመታው መሀሉን ሳይሆን የነገሩን ምንጭ ነው። ክብር አስገቡ በደንብ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 8 ቁጥር 42 ላይ ስታነቡ ወደ ብዙዎች ሄደች፣ ትዳሯንም ጣለች፣ ባሰባት እንጂ አልረባትም ይላል። ሁሉም ይመጡና መሀሉን ነው የሚነኩት፣ ማስታገሻ ነው የሚያደርጉት። ምንጩን ያደረቀ ኃይል አልነበረም። ግን መሀል ላለው ነገር ብዙ ገንዘብ አውጥታለች። She waste lot of money፣ እጅግ ብዙ። ዛሬ ያለንበትም ዓለም በዋናው ነገር ላይ አይደለም invest እያደረግን ያለነው፣ fake ነገር ላይ፣ የማያድነን ነገር ላይ፣ ማስታገሻ ነገር ላይ ዘመናችን ሁሉ በድካምና በመበዝበዝ በባዶነት ያልቃል። ዛሬ ግን ግድ ነው። ዛሬ ግን ወሳኝ ነው። እንደ ሰው ሳይሆን እንደ apostle, like a king፣ እንደ እግዚአብሔር እንደተቀባ፣ 30 ዓመት እንዳገለገለ፣ አምላኩን እንደሚያውቅ እግዚአብሔር ዛሬ ነገራችሁን ከምንጩ ያደርቀዋል። እባብ ሲገደል አገዳደል ባህል አለው። እባብ ከገደላችሁት በኋላ፣ ከመታችሁት በኋላ ከፍ ያለ ቦታ ላይ አንጠልጥላችሁ እስኪደርቅ ድረስ ጠብቃችሁ፣ አለበለዛም ካላያችሁ በስተቀር ገላችሁ ብትጥሉት አፈር ንሶ ይነሳል። ዛሬ የብዙዎቻችን መከራ፣ ብዙ ወጪ ያወጣንበት፣ ብዙ የደከምንበት፣ ብዙ ግራ የተጋባንበት ነገር ተመልሶ እየመጣ attack እያደረገን፣ አንድ አጋንንት ይላል መጽሐፍ ሲናገር ከአንድ ሰው ሲወጣ ይዞራል ይላል። ከዚያ በኋላ ግን ተመልሶ ይቃኛል ያን ቤት። ከዚያ ሲመጣ ግን ከሱ የበረቱ ሰባት ይጨምርና ስምንት stronghold ሆነው ይገቡበታል። በአማኙም ይሄ problem አለ። በቅዱሳን ውስጥ ይሄ problem አለ። Stronghold ሆኖ ሲመጣ ትንሽም income የነበረው አማኝ ድህነትን ሰበራ ላይ እየተማራችሁ ነው፣ እያስተማርኩ ነው አይደለም? ትንሽ ገቢ ያለው ሰውዬ እየወረደ ነው የሚሄደው። ምን ያደርገዋል? ሙልጭ ያለ ድሃ ያደርገዋል። ህይወትን ትግል ያደርግበታል። ዛሬ ታውቃላችሁ፣ ቅዱሳኖች ራሳቸውን suicide እያደረጉ ነው። እግዚአብሔር suicide እንድናደርግ እኛን አልጠራንም። ግራ እየገባቸው መልስ እየጠፋባቸው ነው። ለምን? መሀል መሀሉን እየነኩ ስለሆነ ነው። እነሱ ስር ነቀል ለውጥ ስለማይፈልጉ ነው። ዛሬ እንደ ቤተ ክርስቲያን ስር ነቀል ለውጥ ትፈልጋላችሁ? አይ አልሰማችሁ። ይመታ። ስለዚህ ትንሽ ድህነት የነበረ ስምንት እጥፍ መጥቶ ይመጣና ወጪው ገቢው ምናምን አይታወቅም፣ ዜሮ ያደርገናል። እሱን ስንታገል ዘመናችን ያልፋል።
ከሱ የበረቱ ይዞበት ይመጣል እኮ ነው የሚለው። ከዛ በኋላ በዚህ ብትሉ በዚህ በኩል ይወስድባቸዋል፣ በዚህ ብትሉ በዛ በኩል ይወስድባቸዋል። እና ውሉ የጠፋበት የህይወት ጉዞ ይሆናል። የምስራች አለኝ ዛሬ። እግዚአብሔር ከምንጩ አሁን አደረቀው። አሜናችሁ ግን በጣም ተመችቶኝ፣ አሜን በሉ ባካችሁ። እግዚአብሔር ላውጅ እንዴ? በኢየሱስ ስም ገሎታል፣ ገሎታል። አሜን በሉ እንጂ። ላውጅ እንዴ? እንደዚህ ላውጅ። እባብ ሲሞት፣ ሲንጠለጠል፣ ሲደርቅ ካላያችሁ፣ በሆነ አጋጣሚ ተቀጥቅጦ ከወረደ የቀናት ጉዳይ ነው፣ ነፍስ ዘርቶ ይመለሳል። ሁልጊዜ ዲያብሎስ ሲሄድ scripture ማወቅ በጣም ጥሩ ነው። መጽሐፍ ቅዱስን በትክክል ቃሉን ማወቅ በጣም ጥሩ ነው። ለእናንተ አይደለም፣ ለኢየሱስ ክርስቶስ ሰይጣን ሲለየው አንድ ቃል ተናግሮ የተለየው፣ ለጊዜው ነው ትቶት የሄደው ይላል። እንደሚመለስ ያውቃል። ኢየሱስም እንደሚመለስ ስለሚያውቅ ነው የበረታበት፣ የቆረጠበት። ለጊዜው ትቶት ሄደ ነው የሚለው መጽሐፍ ቅዱስ ሲናገር። ከዚያ በኋላ ግን በሌላ በሮች ይመጣና ያገኘው ነበረ። በመጣበት በር በሙሉ ይቆለፍበት ነበረ። የሆነ ሰው ላውጅ፣ የትኛውንም በር ቢያንኳኳ ተጋጭቶ ይመለሳል። በኢየሱስ ክርስቶስ ስም ገድየዋለሁ። እኔ አንዳንዶቻችሁ አሜን ስትሉ አሜን ደስ አሰኝቶኛል፣ ግን አፍ ላይ ብቻ ባይሆንና situation ኑ ጋር ሄዳችሁ አደጋ መጣል፣ demon ኑ ጋር ሄዳችሁ አደጋ መወርወር፣ እዚህ ጉባኤ ላይ ሳይሆን ከዚህ ጉባኤ መብረቅ ጣሉበት፣ መከራችሁ ላይ መብረቅ ጣሉበት። ዛሬ በኢየሱስ ስም ተሰቅስቆ የተነቀለ ይሆን። ከስር መሰረቱ እግዚአብሔር ይንቀለው። እስቲ ጩሁና አሜን በሉ እስቲ፣ አሜን በሉ እስቲ። በመጣ ቁጥር ሽንፈቱን ተከናንቦ ነው የሄደው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ድምፅም የሆነ ነገርም ሰምቻለሁ። እግዚአብሔር አምላክ ስሩን አድርቆታል። እስቲ አሜን በሉ። ጮኻችሁ አሜን በሉ። በኢየሱስ ስም አሜን በሉ። እስቲ የተደበቀበት ቦታ ዛሬ ተገኝቷል። ያ አሳማ እንደተገኘ ዛሬ ተገኝቷል። ከመልካም ነገራችሁ ላይ ክፉ ነገር ዛሬ ይነቀላል። አይ አልወሰዳችሁም፣ አልወሰዳችሁም፣ ኧረ አልወሰዳችሁም። ምን አልኩኝ? እስቲ ከመልካም መዓዛ ነገራችሁ ላይ ክፉ ነገር ዛሬ ተነቅሏል። ላውጅ እስቲ፣ አሳፋሪ ነገር ዛሬ ተነቅሏል። የሚያዋርድ ነገር ዛሬ ተነቅሏል። በእድሜያችን ልክ እንዳንሄድ ያደረገ ነገር ዛሬ ተነቅሏል። የሆነ ነገር ይሆናል ግን የምንለው ነገር ዛሬ ተነቅሏል። ሰዎች በእኛ ላይ የሚጠቁሙት ነገር ዛሬ ተነቅሏል። ምናልባት ምሰማው ከዚህ በኋላ next week እግዚአብሔር እንደ ጎበኛት ተሰማ ይባላል። እስቲ ክብር፣ እግዚአብሔር እንደደረሰላት ተሰማ። እግዚአብሔር እንዳየው ተሰማ። እግዚአብሔር እንደደረሰለት ተሰማ። Somebody አሜን ይበል እስቲ። አንዴ እናውጅ። ምንጩን እግዚአብሔር ተገናኝቶታል። ወደ እርሱ እሄዳለሁ፣ የቀሚሱን ጫፍ እነካዋለሁ። እንዴት ደስ ይላል! ሃሌሉያ! የነካኝ ማን ነው አለ። ኃይል ከኔ ወጥቷል አለ። ዛሬ የወጣው ኃይል ምንጩን ለማድረቅ ነው። በትዝታ ሳይሆን የእውነት አሜን በሉ እስቲ፣ አሜን በሉ እስቲ። Are you happy? አመጣው እኮ። የከተማይቱ ሰዎች ኤልሳዕ ነው ጌታችን እንደምታየው የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉት። እርሱም ማሰሮ አምጡልኝ ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና፣ አሜን በሉ እስቲ። እግዚአብሔር እንደዚህ ይላል፣ ይህን ውሃ ፈውሼዋለሁ። ከዚህ በኋላ ተባባሉና ተጨባበጡ። ከመተብ ተባባሉ፣ ተባባሉ፣ ተባባሉ። ይህን ውሃ ፈውሼዋለሁ። Before I prophesy ከዚህ በኋላ ተፈውሳችኋል። ኧረ ጩሁና አሜን። From now, from now, from now, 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 now። ዛሬ ከዚህ በኋላ time አትስጡት። ከዚህ በኋላ እስቲ አሜን በሉ። ይህን ውሃ ፈውሼዋለሁ፣ ከዚያም በኋላ ሞትና ጭንገፋ አይሆንም አለ። ኤልሳዕ እንደተናገረው ውሃው እስከ ዛሬ ድረስ ተፈውሷል። የሆነ ሰው ልባርክ እስቲ። ቀሪ ዘመናችሁ የድል ይሆናል። ቀሪ ዘመናችሁ የክብር ይሆናል።
ቀሪ ዘመናችሁ የሞገስ ይሆናል። ቀሪ ዘመናችሁ የስልጣን ይሆናል። Somebody ጮሆ አሜን ይበል እስቲ። የሆነ ሰው ልባር ትላንት ያለፋችሁት እንዲህ ታሪክ ይጻፋል። ሃሌሉያ! Are you ready? ክብር ለማን ይሁን? እግዚአብሔር ከምንጩ ያደርቀዋል። ወዲያውኑ ሴትየዋ በመንቀጥቀጥ ይላል የሉቃሱ ዘገባ። ክብር ለእግዚአብሔር ይሁን። ሃሌሉያ። መናገር አልተወችም ይላል። ዞር አለና የዳንኩት እኔ ነኝ አለች። አንቺ ሴት ተፈውሰሻል አላት። እስቲ በደንብ አሜን በሉ። ወዲያውኑ ይላል መጽሐፍ። እስቲ የሆነ ሰው ይውሰድ ይሄንን። መቼ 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 መቼ? እኔ ዝም እግዚአብሔርን ታምኑታላችሁ? የምናምን ሰዎች ዛሬ ተአምር ሆኗል። ለምናምን ሰዎች ዛሬ ሞገስ ሆኗል። በዚህ ሴት by the way የደም ምንጭ በአይሁድ ሕግ ውርደት ነው። ብዙ አሁን እሱ ላይ አልሄድም። ማፈሪያ ነው። አፍረት የተከናነበች ሴት ናት። ግን የሚገርመው ነገር አላውቅም ምን እንደሆነ ሁሉም በልጣለች። አንድ ሰው በመብለጥ ዛሬ ይወጣል። ታሪክ ይቀየራል። Are you ready? ማርቆስ 8ን እናወጣለን። የጀመርነውን ክፍል በሱ ላይ ተንተርሰን ተናግረን እንጨርሳለን። ግን እንደዚህ ወዲያውኑ የሚለውን ጨብጡትና ዛሬ ሆኖልሃል እኔ ነኝ ያልኩ በሉት። ራሻራራራቦ ልባችሁ ሙሉ ለሙሉ እዚህ ይሁን። በዚያም ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉ ስላሌላቸው ደቀ መዛሙርቱን ጠርቶ እንዲህ አላቸው የሚል ክብር ለእግዚአብሔር ይሁን። ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋል፣ የሚበሉ ስላሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ። ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ፣ ለሕዝቡም አቀረቡ። ሃሌሉያ። ጥቂት ትንሽ ዓሣ ነበራቸው፣ ባረከው፣ ደግሞም እንዲያቀርቡላቸው አዘዘ። በሉ፣ ጠገቡ። የተረፈውን ቁጥር ሰባት ቅርጫት አነሱ። ኧረ በሆነ 17። የበሉትም 4000 ያህል ነበረ። አንዳንድ ቦታ ላይ ደግሞ 5000 ይለዋል። አንዳንዶች ደግሞ ይሄን ሲተነትኑ አንድ family ምን ያህል ይኖረዋል ብለው ሲያስቡ 20,000 ይላሉ። አምስት ቤተሰብ አራት ቤተሰብ ቢኖር ደምረው እንደዚህ ያስቀምጣሉ። ግን አሁን ቶሎ ቶሎ ልተንብይና እንደዚህ ዛሬ በአምልኮ በልዩ ሰዓታችን ስለሄደ ጮክ ብላችሁ ከኔ ጋር የሳምንቱን በዚያ ወራት በሉ እስቲ ላውጃ። እኔ ተስማምታችኋል? ይሄ ወር የአጋንንት ወር ሳይሆን የእናንተ ወር ነው። በደንብ አሜን በሉም። ይሄ ወር የምትበዙበት ወር ነው። ይሄ ወር የምስራች የምትሰሙበት ወር ነው። እናንተ ከተኛችሁ እኔ ግን በግድ አውጅላችኋለሁ። ይሄ ወር መልካም ዜና የምትሰሙበት ወር ነው። ይሄ ወር የምታሸንፉበት ወር ነው። ይሄ ወር የማይሰማ የማይረሳ ወር ነው። ይሄ ወር ታላቅ ታላቅ የጉብኝት ወር ነው። Somebody አሜን ይበል እስቲ። ቃሉ የእግዚአብሔር ነው። ሃሌሉያ። በዚያም ወራት ደግሞ ይላል። ክብር ለእግዚአብሔር ይሆን። ደግሞ በሉ እስቲ አንዴ። ሌላ ቦታ ተአምር ያደረገው እግዚአብሔር ደግሞ ሊያደርግ ነው። ኧረ አሜን በሉ ባካችሁ። በድጋሚ ተአምር ሊያደርግ ነው። ትላንትና ያያችሁት እግዚአብሔር ዛሬ ሊገለጥ ነው። ወዴት ነው ብላችሁታል። አሁን ይመጣል። ዘግይቶባችኋል። አሁን ይመጣል። ይሄን ወር አስረክቧችኋል። ለአንዳንድ ሰዎች ቁልፍ ይሰጣችኋል። እስቲ በደንብ አሜን በሉ። ሃሌሉያ ሃሌሉያ ሃሌሉያ። በዚያ ወራት መልአኩ ገብርኤል ከድንግል ማርያም ወደ ማን ሄደ ነው ያልኳችሁ? እስቲ በደንብ አሜን በሉ። ተገለጠላት ይላል። እስቲ አንዴ አሜን በሉ። ወይም እንደዚህ ልበለው፣ ድንግል ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። ኧረ somebody አሜን በሉ። እንደዚህ ላውጅና supernatural ነገር ይገናኛችኋል። መላእክቶች ይገናኛችኋል። ወራ ባዲያ ቦስቶ ፕራካስቴ ፕሬዴሌቦ ራማ ሺረደቤዲያ። እስቲ በልሳን ጸልዩ፣ በልሳን ጸልዩ። ስለዚህ ወር pray, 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 pray። የዘር እርግማንን ስበሩ፣ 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 ስበሩ። Above all.
በጌታ በኢየሱስ ስም ጸልየናል። ባለፈው ሳምንት በላቅና በለዓምን አይተናል። እስቲ የሚያስታውሰኝ በለዓምን ምን አለው? እርገምልኝ፣ እስቲ እርገምልኝ በሉ። አንዴ ከኔ ጋር አሁን እርግማን፣ ይሄ እርግማን የሚለው አለ ብያቸዋለሁ። The spirit of limitation ነው። እዚህ ጋር ደግሞ ሲናገር በ limit ውስጥ የነበሩ ስለነበረ በዚያ ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉ ስላላቸው ደቀ መዛሙርቱን ጠርቶ እንዲህ አላቸው። አሁን ድህነት ሰበራ ላይ ነኝ ያለሁት። አልሰማችሁኝም? የሚበሉ ስላሌላቸው ምን ብዬ በሁሉም ፕሮግራም ላይ አንድ ነገር ተናግሬ ነበረ። ድህነት ማለት ምን ማለት ነው ብያለሁ። እስቲ ከቃሉ ጋር ዛሬ አንድ ነገር ልወስድ ስለምፈልግ ከነገራችሁኝ ነው የምናገረው። ቃሉ ድህነት ማለት ምን ማለት ነው? የሚያስፈልገን ነገር ማድረግ አለመቻል፣ የሚበሉት ማጣት ማለት የድህነት ጥግ ነው። Completely ይሄ ቅንጦት አይደለም። አንዳንዶቻችሁ ሳያችሁ በጣም የዋሆች ናችሁ፣ ይቀመጥ ትላላችሁ ድህነትን። እኔ በተቀባበልኩበት ብትቀባበሉ የትና የት ሄደናል። የምትበላው እስክታጣ ድረስ ያደርሰሃል ዲያብሎስ። ዛሬ በኢየሱስ ክርስቶስ ስም ከምንጩ አድርቄዋለሁ። ዋይ አሁን ገባችሁ ማለት ነው። አሁን ገባችሁ ማለት ነው። መናጢ መንፈስ የተመታ ይሆን። የሚገርማችሁ ነገር እግዚአብሔር እነዚህን ሰዎች ከድህነት ማዕከል ላይ አይደለም ያመጣቸው። ማርቆስ 8 ላይ ስታዩ ከድህነት ወደ ሀብትም አይደለም ያመጣቸው። እንዴ ወደ መኖር ወደሚችሉ አይደለም ያመጣቸው፣ ወደ wealth ነው ያሸጋገራቸው። አልሰማችሁም? ጆሮ ጭው የሚያሰኝ አጋንንትን መንደር የሚረብሽ ታላቅ የሆነ ጉብኝት አንድ ሰው ያገኘዋል። ልሰብር ነበር ዛሬ የመጣሁት። አንዳንድ ቃል እኮ እየወሰድኩ ያስተማርኳችሁ። ባለፈው ሳምንት ስለ መብዛት አስተማርኳችሁ። ዛሬ ደግሞ ስላሌላቸው የሚለውን ነው የምንማረው። የሚበሉ ስላሌላቸው ጌታን እየተከተሉ የላቸው። ይሄ አይሆንም አለ ጌታ። ውይ ስታሳዝኑ! በእኔ kingdom አይቻልም አለ። I'm a good preacher. I am called to preach true gospel. በክርስቶስ kingdom አይቻልም። ትስማማላችሁ? አይሆንም አለ። አንዳቸውም ራበን ብለው ጠይቀው አይደለም፣ ሲያያቸው የላቸውም። This is wrong. This is wrong. ቅብጠት አይደለም ግን ካመናችሁ ከገመታችሁት በላይ ዛሬ ትሻገራላችሁ። አረ ድምፅ ሰማው። ባዶ ነገር አበቃ። አይዟችሁ፣ ሳምንት detail አስተምሯለሁ፣ ግን ባዶ ነገር አበቃ። እያስፈለጋችሁ አለመቻል፣ አለመቻላቸውን በምን ላሳያችሁ? ከኔ ጋር ሁኑ እስቲ። Scripture ብቻ ነው ዛሬ ማስተምራችሁ። አለመቻላቸውን እነሱ ራሳቸው ለኢየሱስ ምን አሉት? ይሄንን የሚያክል ሕዝብ እንጀራ ከየት አምጥቶ ማብላት ይቻላል? ከየት? We can't። ብዙዎቻችን ውስጥ ምን የሚል spirit ገብቶብናል? ለምደነው በቃ የለም ነው የለመደብን። አይቻልም ነው የለመደብን። ጥቂት ሰዎች ወይም የምታምኑ ሰዎች ዛሬ ይሄንን በርግዳችሁ ትወጣላችሁ። እስቲ እንስማማ። አለመቻል ተሰነጠቀ። አንድ ሰው አልፎ ሄደ። ራሱ ኢየሱስ አጠገባቸው ቆሞ ሲያናግራቸው የመለሱት መልስ። ለዚህ እኮ ነው በጋራ እንጸልይ ብላችሁ እምነት ካጣችሁ let's pray together፣ share እንደራረጋለን፣ bold እንሆናለን። ቤታችሁ ስትገቡ ግን ይጮህባችኋል። ከየት ይመጣል ትላላችሁ። እመኑኝ፣ ከየት ይመጣል ያላችሁት ነገር let me say something፣ supernatural ነገር ያገኛችኋል። በሮች ተከፍተዋል። ትንቀሳቀሳላችሁ።
የሚያስፈልጋችሁን ነገር እኮ ነው ከየት ይመጣል ያላችሁት። ትወስዳላችሁ። ለሱ ነገር ኢየሱስ ሞቶለታል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ አለ በሉ እስቲ። በዚያም ወራት ብዙ መብዛት፣ እስቲ መብዛት በሉ። እኔ እናገራለሁ፣ እጃችሁ ላይ ያለው ነገር ሳያልቅ፣ ሳያልቅ ነው ያልኩት፣ ሳያልቅ ነው ያልኩት፣ ሳያልቅ ነው ያልኩት። ከእናንተ አልፎ እሱ ነገር ለሌሎች ይተርፋል። እመኑኝ፣ የሌላችሁን ነገር ጌታ ያውቃል። ለእሱ ነገር ጌታ የተአምራት መንገድ አዘጋጅቷል። እልልታ አስገቡ እስቲ። የተአምራት መንገድ አዘጋጅቷል። የተአምራት መንገድ አዘጋጅቷል። እልልታ አስገቡ። አሁን የእናንተ ነገር በተአምራት ነው። አሁን የአንቺ ነገር በተአምራት ነው። አሁን ያንተ ነገር በተአምራት ነው። እስቲ ነገር በሉ። አሁን በተአምራት ነው። ለምን ሲባል እነሱ ጨርሰዋል። ለምን ሲባል እነሱ አጥተዋል። ለምን ሲባል ያለ ነገር ጠፍቶባቸዋል። ከጥቂት ነገር ብዙ ነገር የላቸውም። ነገር ግን መብዛት አለባቸው። ስለዚህ እግዚአብሔር ሃሌሉያ አስቀምጧቸው አለ። ትስማማላችሁ? አሁን በመሮጥ ሳይሆን በማረፍ ትበለጽጋላችሁ። ወይኔ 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 ወይኔ! ረጋ ብላችሁ ትገባላችሁ። ረጋ ብላችሁ ትገባላችሁ። እስቲ እኔ ልጅ እቺ እግዚአብሔር የሰራት ቀን ናት በሉ እስቲ። Are you ready? Are you ready? Are you ready? Are you ready? በሩጫ ያልቻላችሁት በመቀመጥ ትበለጽጋላችሁ። አይ ሰው የለም። 2 ደቂቃ ስጡኝ። የአንተ ጊዜ ደረሰ። Somebody time ኡ ደረሰ። የሆነ ሰው ጊዜው ደረሰ። የሆነ ሰው ሰዓቱ ደረሰ። የሆነ ሰው ወቅት ውስጥ ገባ። ያንተ ነገር አሁን በታምራት ብቻ ነው። እግዚአብሔር ይከብርበታል። እግዚአብሔር ይታይበታል። ምን ይሻላል? ድሮ ምን ነበር? ሰዓት፣ ይሄ ሰዓት የሚባለው መንግስተ ሰማያት አይገባም እላለሁ። እንዲህ ተቀባብዬ ነው የምመጣበት። ገባሽ ወደ ቦታሽ በይ። እስቲ አንድ ሰው ጨብጥ በሉ እስቲ። እንዴት ደስ ይላል! እንዴት ደስ ይላል! ላውጅ። ጌታ ያለው እንደዚህ ነው፣ እስከ አሁን ከኔ ጋር ነበሩ አለ። ሌላ አብራራላችኋለሁ ሌላ ጊዜ፣ አሁን አልነካውም፣ ከነካሁት ይረዝምብኛል። እስከ አሁን ግን ከኔ ጋር ናቸው አለ። ባይኖራቸውም ከኔ ጋር ናቸው። አልሄዱም። ኢየሱስን ሲከተሉ ኢየሱስ ምንም አልሰጠኝም ብለው ጥለው አልሄዱም። ቻቱራ ቺላላ ፖዲያ ሳታ ቦታቸውን አልለቀቁም። ሰፈራቸውን አልለቀቁም። ከኔ ጋር ናቸው። በኢየሱስ ስም የእሱ ሞገስ አሁን ያገኛቸዋል። እስቲ እስካሁን በሉ እስቲ ከኔ ጋር ናቸው። አንዴ እስካሁን ከኔ ጋር ናቸው። የሚበሉ ስላሌላቸው በሉት አዝንላቸዋለሁ። አንዳንዶቹ በሉ በመንገድ ስለሚዝሉ። Are you ready? Are you ready? የሆነ ሰው ልባርክ። ፊት ለፊታችሁ ረጅም መንገድ አለ። በ prosperity ትሄዳላችሁ፣ በሀብት ትወጣላችሁ። ይሄንን prosperity በመንፈስ የሆነ እንዳይመስላችሁ፣ በስጋ ነው ያበለጸጋችሁ። ሰብኪያችሁ ነበረ። Let me say ስጋችሁ ያብረቀርቃል። ስጋችሁ ቻርጅ ይደረጋል። በሽታ የነካው ከሆነ ጌታ ኢየሱስ ክርስቶስ አሁን ያለመልመዋል። ከበሽታ ትወጣላችሁ። እናንተ እስቲ አንዴ አሜን በሉ። የተነቀለ ይሁን በሽታ በሙሉ። የሌላችሁን ነገር እናንተ ሳትሉ፣ የሚያስፈልጋችሁን ነገር እናንተም ሳትሉ ጌታ ራሱ ያውቀዋል። እመኚኝ፣ እመነኝ። ይሄንን ምን ይሉታል መሰላችሁ? በግሪክ ካይሮስ ይባላል። ካይሮስ በሉ እስቲ። ካይሮስ ላይ ስትደርሱ momentum ኦች ብቻ ነው የሚያገኟችሁ። ኧረ አሜን በሉ።
የዚህ ወቅት ሰው እናንተ ትሆናላችሁ። የዚህ ወቅት ሰው እናንተ ትሆናላችሁ። ኧረ እምቢ አላችሁኝ። እስቲ ካይሮስ በሉ እስቲ። የጊዜው ነገር አሁን ያገኛቸዋል። የጊዜው ነገር አያልፋቸውም። የጌታ ጣት ያገኛቸዋል። አሜን ትላላችሁ። በቅርብ ይኸውላችሁ፣ በጣም የገረመኝ ነገር ልንገራችሁ። ሰባት መሶብ አነሱ ይላል። ሌላኛው ትርጉም 12 መሶብ አነሱ ይላል። በልተው ጠጥተው ከጠገቡ በኋላ ትርፍ ነው ያነሱት። ሃሌሉያ። ይሄ ምንድነው? Miracle ነው። Miracle ሲባል ግን አሁን እንዳለው ዘመን አይደለም። ግን እኔ አምናለሁ አንድ ነገር፣ ሰሞኑን በዛ ያላችሁ ሰዎች 500 ሰዎች እዚህ ቤት ትመሰክራላችሁ። አልሰማችሁኝ? በቤታችሁ ይሄ ወቅት ገብቷል። ለዚህ ነው ይሄንን ስተነትንላችሁ ምን ብሎ ይጽፈዋል የማርቆስ? በዚያም ወራት ደግሞ ምን ማለት ነው? የ season ወር፣ የ season ወቅት፣ የ miracle ወቅት። አረ somebody አሜን ይበል። ወዲህም ብትል ወዲያም ብትል ወዲህም ብትል ወዲያም ብትል የተአምራት ወቅት ስለሆነ የበለዓም እርግማን አይሰራብህም። The year of Jubilee የእልልታ ወቅት ነው። የበለዓም እርግማን አይሰራብህም። እርግማኑን በረከት ያደርግልሃል። የለም የሚባል አይሰራም። ይፈጠራል። ታምር ይሆናል። ታምር ይሆናል። ወይኔ! ኧረ ስሙኝ እባካችሁ። ከእኔ ጋር እኮ እንደዚህ በሞራ አትሄዱም፣ ልትጓዙ አትችሉም። ጥዬ ነው የማልፈው። እኔ እኮ እየወጣሁ ነው። ጊዜ ስለሆነ ረጋሚ ቢመጣ፣ ሟርተኛ ቢመጣ፣ ድግምተኛ ቢመጣ፣ አስማተኛ ቢመጣ ትርፍ መሶብ ትሸከማለህ። ማቹራዲያ ልባርካችሁ። የበረከት የመጀመሪያ ወራችሁ ይሁን። አንዳንዶቻችሁ፣ አንዳንዶቻችሁ፣ አንዳንዶቻችሁ በዚህ ወር መጨረሻ በአሁን ከዛሬ ጀምሮ እጅ ባፍ የሚያስጭን ዜና ትሰማላችሁ። መልካም ዜና ትሰማላችሁ። መልካም ዜና ትሰማላችሁ። መልካም ዜና ትሰማላችሁ። ለምን ሲባል የጉዳዩ የቅንጦት አይደለም። አልሰማችሁኝም? ጉዳዩ የቅንጦት አይደለም። ሃሌሉያ! እየተቸገራችሁ ያላችሁት የሚያስፈልጋችሁን ነው። ዳር ላይ ቆሞ ሲስቅ የነበረ አጋንንት ተመቷል፣ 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 ተመቷል። ወደ በረከት ወራችሁ ገብታችኋል። ወደ ድል ወራችሁ ገብታችኋል። እስቲ በደንብ አሜን በሉ እስቲ። እስቲ ቃሉን የተናገረው ኢየሱስ ነው አይደለ? እንደዚህ አለ፣ የሚበሉ ስላሌላቸው፣ ቤታችሁ አንብቡት ማርቆስ 8ን፣ አዝንላቸዋለሁ። Okay, simple፣ አይዟችሁ፣ አትጨንቁ። አዝንላቸዋለሁ፣ አዝንላቸዋለሁ። እንደዚህ ውሰዱ። አዝንላቸዋለሁ። አንድ ነቢይ አይደለም ያለው። የሰማይና የምድር ፈጣሪ እናንተ የምታመልኩት ጌታ ኢየሱስ፣ የተሰበሰብንበት ምክንያት ጌታ ኢየሱስ። ለሆነ ሰው ልባርከው፣ እመነኝ፣ ዛሬ ራርቶልሃል። አዝንላቸዋለሁ። ምን አደርግላቸዋለሁ? Okay። ሰው ቢራራ በ limitation ውስጥ ስለሆነ ከንፈር መጦ ብቻ ነው የሚሰናበት። የእግዚአብሔር ርኅራኄ ግን ከሌለ ነገር ውስጥ ያለ ነገር ያወጣል። ነገሩን ደግሞ አስደናቂ የሚያደርገው ለፍተው ሮጠው ደክመው ያላገኙትን ተቀምጠው አገኙ። ይሄን እንኳን supernatural ሰዎች ነው የሚወስዱት። ላውጅ ዛሬ ግድ የለም ውሰደው። ተረጋግተህ የሚመጣ ተአምራት አለ። ላውጅ፣ አዳዲስ ስልኮች ይደውሉላቸዋል። እነሱ አሁን ይቀመጠዋል። ስለ እነሱ እኛ እንሰራለን ተባለ።
ስለ እናንተ የወጣ ኃይል አለ። ተልኬ ነው የመጣሁት የሚሉ ሰዎች አሉ። ደቀ መዛሙርቱን ጠርቶ ስጧቸው፣ አድርሱልኝ። ለማን? ከታላቅ ማጣት ወደ ታላቅ ማግኘት አንድ ቤት አሸጋግሩልኝ። በኢየሱስ ክርስቶስ ስም አግኝቶሻል። ይሄ ስብከት በዘመናችሁ አይረሳችሁም። ላውጅ። እንግዲያውስ ጴጥሮሳችሁ እያንኳኳ ነው። ታምራታችሁ እያንኳኳ ነው። እንዴት ይጣፍጣል! መቼ በሉ እስቲ። በዚያ ወራት፣ በዚህ ወር የምታገኙት አንዳንዶቻችሁ ለ40ና ለ50 ዓመት መልስ የሚሆን ነው። ለልጅ ልጆቻችሁ መሰረታዊ የሚሆን ነው። አረ የሆነ ሰው አልወሰዳችሁም። እግዚአብሔር ከተናገረ እኮ ተራ ነገር አይናገርም። ምን ማለት ነው? ለ40ና ለ50 ዓመት አሳማውን ይነቅልልሃል። ሁሉ ሰላም ይሆናል። ዛሬ የተሰበረው እርግማን ለትውልድ ሁሉ በረከት ይዞ ገብቷል። ለ100 ዓመት የሚሆን ዛሬ አሜን ብላችኋል። ልጨርስ እስቲ። ለ100 ዓመት የሚሆን ዛሬ አሜን ብላችኋል። እኔም እንደሆነ አላቅም፣ ተሰበረ። በዚህ ወራት መልአኩ ወደ ማርያም ይሄዳል፣ ወደ ኤልሳቤጥ ይሄዳል። አሜን በሉ እንጂ። አንዴ ወደዚህ አንዴ ወደዛ። በእናንተ ዙሪያ የሚሽከረከር መለኮታዊ ጣት አለ፣ መለኮታዊ ኃይል አለ። ትስማማላችሁ? የመብዛት ወራችሁ ነው።